ከህዝቡ የሚነሱ የልማትና የመልካም አስተዳደር ጥያቄዎች ምላሽ ሊያገኙ እንደሚገባ የህዝብ ተወካዮች ምክር ቤት አባላት ገለጹ። የሀዲያ ዞን የፌዴራልና የክልል የህዝብ ተወካዮች ምክር ቤቶች አባላት ከመረጣቸው ህዝብ ጋር ያደረጉት ውይይት ዞናዊ ማጠቃለያ መድረክ በሆሳዕና ከተማ ተካሂዷል። ምንትዋብ እያሱ ዝርዝር አላት።
በፌዴራል የሕዝብ ተወካዮች ምክር ቤት አባልና የሀዲያ ዞን ተወካይ ዶክተር አብርሃም አለማየሁ በዚሁ ጊዜ እንደገለጹት በዞን በ8 ምርጫ ክልሎች በቀበሌ ደረጃ በ12 ቀበሌዎች የውይይት መድረኮች መካሄዱን ጠቅሰው በዚህም 53 ቀበሌዎች ተሳታፊ የሆኑ ሲሆን በቀበሌ ደረጃ ከ2000 በላይ የማህበረሰብ ክፍሎች የውይይቱ ተሳታፊ መሆናቸውን ተናግረዋል። ዶክተር አብርሃም አክለውም ከህዝቡ የተነሱ ጥያቄዎች ምላሽ እስኪያገኙ ድረስ የመከታተል ስራው ተጠናክሮ እንደሚቀጥልም አስረድተዋል። የፌዴራል የሕዝብ ተወካዮች ምክር ቤት አባላት በየምርጫ ክልሉ የተነሱ የህዝብ ጥያቄዎችን ለዞኑ አስፈጻሚ አካላት በሪፖርት ያቀረቡ ሲሆን ለአብነትም በዞኑ የማዳበሪያ አቅርቦት ከአምናው የተሻለ ቢሆንም በቂ አለመሆኑንና የምርጥ ዘርና የጸረ አረም እጥረት መኖሩ ከህዝብ የተነሱ ጥያቄዎች መሆናቸውን የህዝብ ተወካዮች ምክር ቤት አባላቱ ጠቅሰዋል። አክለውም በጤና ተቋማት ካለው የመድኃኒት እጥረት የተነሳ የማጤማ አገልግሎት መጠቀም አለመቻላቸውን ጠቁመው ተጀምረው ያልተጠናቀቁና ግንባታቸው የተቋረጠው የበሌሳ ሆስፒታል፣ የሀብቾ የመጀመሪያ ደረጃ ሆስፒታል፣ የአንሾና የዳንማ የሆመቾ የመጀመሪያ ደረጃ ሆስፒታሎች የህዝቡ የረጅም ጊዜ የመልካም አስተዳደር ጥያቄ መሆኑ ተገልጿል።
በሌሳ ሆስፒታል almost ጣሪያ እየበሰበሰ ነው። በጩኸት ነው የወጡት። እዛ ስናልፍ በስብሰዋል። ለምንድን ነው? በህብረተሰብ ተሳትፎ የሚሰራ ነው። ክልሉም የተወሰነ ያገዘ ነገር አለ። እንግዲህ እሱ ላይ ትኩረት ቢሰጥ።
የሆመቾ የመጀመሪያ ደረጃ ሆስፒታል ላይ የባጀት እጥረትም ለከተማ ያለው የባጀት እጥረት እና የመድኃኒት እጥረት ተቋሙ ራሱ የባጀት እጥረት ያለው እንደሆነ ከዚህ በፊት ብዙ ሐኪሞች ጥሎ እንዲሄዱ የኦዲት ችግርም ያለበት ስለሆነ ዞኑ በጀመረው ልክ ግፊት ቢያደርግ ክትትል ቢያደርግ የሚል ነው።
መንግስት በገጠር መንገዶች ላይ አጽንኦት ሰጥቶ መስራት እንዳለበት የጠቆሙት አባላቱ ከሆሳዕና ዱና አንሾ የሚወስደው መንገድ አለመሰራቱ በተለይም በክረምት ወራት ህዝቡን ለእንግልት እየዳረገ መሆኑ ተገልጿል። በዞኑ ያለውን የውሃና የመብራት ተደራሽነት መንግስት በአጽንኦት መስራት አለበት ብለው የምዕራብ ባደዋቾና የአናሌሞ ቴክኒክና ሙያ ግንባታ እንዲፋጠን መሰራት እንዳለበትም ጠቁመው የማህበራዊ ድረገጽ አጠቃቀም ስርዓቱ ቁጥጥር ሊደረግበት ይገባል ብለዋል።
አንዱ የደውሻ ውሃ ነው። 12 ዓመት የቆየ ውሃ ነው። ሌላው የአጫሞ ከተማዋ ቅርብ ጊዜ ነው ያው የተጀመረውና በዞን ተጀምሮ ታሽጎ ነው ቁጭ ያለው። ህብረተሰቡ በጣም ከፍተኛ ጩኸት እያሰማ ያለበት ሁኔታ ነው ያለው።
መቆራረጥ በሚል መልክ አይደለም መቅረብ ያለበት። ቆሻ ላይ መቆራረጥ ብለን አናነሳም፣ አንሾ ላይ ቡላ ላይ መቆራረጥ ብለን አናነሳም የሚል ነው ጥያቄው። መብራት የለም ብለን ብናነሳ ነው የሚሻለው።
ሌሞ ቴክኒክና ሙያ ትምህርት ቤት almost እንደቆመ ያነሳሉ። የሌሞ አዳራሽ ግንባታ፣ የባቴናና የሊሳና ተንጠልጣይ ድልድይ የሚል የተነሱ አለ።
የወጣቶች የስራ እድል ፈጠራና የብድር አቅርቦት ችግር፣ በዞኑ ያሉ የቱሪስት መስህቦችን በማልማት ረገድ በትኩረት አለመሰራት ከህዝቡ የተነሱ ጥያቄዎች መሆናቸውን ተወካዮቹ በሪፖርቱ ገልጸዋል። የመንገድ ችግር ያለባቸው አካባቢዎች ላይ የመጠገንና አዲስ የመገንባት ስራ በቅርቡ እንደሚሰራ የተናገሩት የዞኑ አስፈጻሚ አካላት ከህዝቡ የተነሱ ሌሎች ጥያቄዎችንም ለመመለስ በትኩረት እንደሚሰራም ገልጸዋል። መንግስት ሰላምና ጸጥታን የማስፈን ጉዳይ ቅድሚያ ሰጥቶ የሚሰራ መሆኑን የተናገሩት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በማህበራዊ ሚዲያ ሀሰተኛ መረጃና የጥላቻ ንግግር የሚያሰራጩ አካላትን መንግስት እንደ ቀላል ጉዳይ የማይመለከተው መሆኑን ገልጸው ህጋዊ እርምጃ እንደሚወስድም ተናግረዋል።
መጀመሪያ ስራ የምንሰራው እንደ central ክልልም የተግባባነው የመጀመሪያዎቹ የመጀመሪያ የሰላምና የጸጥታ ስራ ማሳካት ነው። ታዊ በሀዲያ ጎሳ ውስጥ ጠብ የሚጭር ጥላቻ ንግግር by the way ጥላቻ ንግግር ህግም አለ፣ አዋጁም አለ። እሱን ተከትለን እየሄድን ነው።
የማዳበሪያ ስርጭት ላይ ክትትል በማድረግ እርምጃዎች እየተወሰዱ መሆኑን ጠቅሰው በጤና ዘርፍ፣ በትምህርትና በሌሎችም ከህዝቡ የተነሱ ዘርፈ ብዙ ጥያቄዎች በየደረጃው ምላሽ እንዲያገኙ በትኩረት እንደሚሰራም ገልጸዋል።
ጤና፣ እነዚህ ያነሳችኋቸው ስራዎች በጣም ወስደን የምንሰራቸው ናቸው። ምንም እዚህ መልስም ጥያቄም አያስፈልግም። ምንድነው የተስማማነው? መድኃኒት ላይ፣ ማጤማ ላይ፣ service ላይ መስራት አለብን። ሆስፒታል ዳይሬክተሩም ስራ አስኪያጁ ስላሉ እሱ ጋር ካልሰራን ህዝባችን ስለማይጠቀም።
የሀዲያ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ቴነሽ ሙልጌታ በበኩላቸው የተደረገው ውይይት ህዝቡ ሀሳቡን በነጻነት የገለጸበት መሆኑ የተንጸባረቀበትና ለቀጣይ ስራ ጥሩ ግብዓት የተገኘበት መሆኑን ገልጸዋል።
ህዝባቸውን ቁጭ ብሎ ማወያየት የተቻለበት፣ ህዝቡ በነጻነት ሀሳቡን ያነሳበት፣ እንደሆነም አይተናል። በህዝቦች ወይም በህብረተሰብ መካከል ላይ ያለውን ከመንገድ፣ ከውሃ፣ ከማብራት፣ ከተለያዩ አገልግሎቶች ጋር ያለውን ችግሮቹንም ደግሞ በልዩ ሁኔታ የተረዱበትና እቅዳቸውን መከለስ በሚችሉበት ሁኔታ ላይ ያደረግነው እንደሆነ ጥሩ እንደሆነ ያየንበት ነው።
ሪፖርቱን መነሻ በማድረግ በ2017 ከህዝብ የተነሱ ጥያቄዎች መመለሳቸውን በልዩ ሁኔታ ክትትል እንደሚደረግም አብራርተዋል።
ከመንገድ ጋር፣ ከውሃ ጋር፣ ከዩራፕ ጋር ተይዞ ባለው ላይ፣ ከውሃ ጋር በዞን አቅም በሚፈቱ ጉዳዮች ላይ፣ ከአገልግሎት ጋር፣ ከልማትና ከመልካም አስተዳደር ጥያቄዎች ጋር ተያይዞ ያሉ ጉዳዮችን ከዚህ በፊት ከነበረው በልዩ commitment በዚህ በአዲስ መንፈስ በ2017 ላይ እንደ ምክር ቤትም በልዩ ሁኔታ ክትትል ስለምናደርግ እቅዳችሁን በመከለስ አሁን ጊዜውም ጥሩ ስለሆነ የዞን እቅድ በመከለስ እያንዳንዱ ተቋም በቀጣይ ጊዜ ላይ ለአስፈጻሚ አካላት ደግሞ በቃል ሳይሆን በሪፖርት መልክ ለተወካዮቻችን ማቅረብ በምንችል ሁኔታ ላይ መዘጋጃት እንዳለብን ሊያሳስባችሁ እወዳለሁ።